በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች እንደምን ሰነበታችሁ? ልዑል እግዚአብሔር አምላካችን ለዚህ ዕለት ለዚህ ሰዓት ስላደረሰን ስሙ ከዘላለም እስከ ዘላለም ይክበር ይመስገን። በመላው ዓለም ሆናችሁ ይህንን በየዕለቱ አንዳንድ ጊዜ በአገልግሎት ምክንያት ሳንችል እንቀራለን። ነገር ግን በየዕለቱ በተቻለን መጠን ለማስተላለፍ የምንሞክረውን የእግዚአብሔርን ቃል ጥናታችንን የምትከታተሉ ሰላም እግዚአብሔር ከእናንተ ጋር ይሁን። በዛሬው ዕለትም የምንማረው የሐዋርያው ቅዱስ ያዕቆብን መልእክት ነው የምናጠናው፣ የጀመርነውን ማለት ነው። በተለይ ደግሞ በዛሬው ዕለት የምንመለከተው በምዕራፍ 1 ከቁጥር 16 ጀምሮ እስከ 18 ያለውን ቃል ይሆናል። በተለይ ቃሉን ከማንበባችን በፊት አጠር አድርጌ የምገልጽላችሁ ከቁጥር 12 ጀምሮ እስከ 15 ድረስ ያለውን ከዚህ በፊት ተመልክተነዋል። ማለት አንድ ሰው በክፋት ወይንም ደግሞ በክፉ በሚፈተንበት ጊዜ እግዚአብሔር በክፉ ፈተነኝ እንዳይል፣ ምክንያቱም እግዚአብሔር በክፉ እንደማይፈትን ሐዋርያው ቅዱስ ያዕቆብ ሲናገር እንመለከታለን፣ እናያለን። ነገር ግን አንድ ሰው በእንደዚህ ያለ ክፋት የሚፈተንበትን ምክንያት ሲናገር ምን ይላል? እያንዳንዱ ሰው በራሱ ምኞት እንደሚፈተን፣ ማለትም ምኞት ጸንሳ ኃጢአትን እንደምትወልድ፣ ኃጢአትም ደግሞ ካደገች በኋላ ሞትን እንደምታመጣ ሐዋርያው በሰፊው ሲናገር እንመለከታለን፣ እናያለን። በዛሬው ዕለት ታዲያ የምንመለከተው ወደ ፈተና እንዳንገባ የሚያደርገን ወይንም ደግሞ በፈተና ውስጥ ደግሞ እንደገና ኃይልን ሊሰጠን የሚችለውን አስደናቂ ነገር እንመለከታለን። ያ ምንድነው? ከእግዚአብሔር ስለምናገኘው በረከት ነው። የእግዚአብሔር በረከት። እግዚአብሔር የጸጋ ሁሉ መገኛ፣ የበረከት ሁሉ ምንጭ ነው። ስሙ ይክበር ይመስገን። ስለዚህ ይህንን ቃል እንመለከታለን፣ እናያለን። እግዚአብሔር ከሁላችን ጋር እንዲሆን ቅዱስ ፈቃዱ ይሁንልን። የሐዋርያው የቅዱስ ያዕቆብ መልእክት ምዕራፍ 1 ከቁጥር 16 ጀምሮ እንዲህ ይላል። የተወደዳችሁ ወንድሞቼ ሆይ አትሳቱ። በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው። መለወጥም በእርሱ ዘንድ ከሌለ፣ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ። ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን ይላል። ስለዚህ በዛሬው ዕለት የምንመለከተው ሁለት አብይ የሆነ ነገር ነው የምንመለከተው። የመጀመሪያው አንደኛው የምናየው የምንመለከተው የበረከት ምንጭ ማን እንደሆነ እንመለከታለን። ይህንን በረከት ደግሞ ለኛ እንዴት እንደሚሰጠን፣ ለኛ እንዴት እንደሚያደርግልን ይህንን በረከት እንደሚሰጠን እንመለከታለን፣ እናያለን። ቁጥር 16 ላይ ተመልከቱ ምን እንደሚል። የተወደዳችሁ ወንድሞቼ ሆይ አትሳቱ ይላል። ብዙ ጊዜ በፈተና ውስጥ ስንሆን ወይንም ደግሞ በመከራ ውስጥ በምንሆንበት ጊዜ ጉዞአችን አስቸጋሪ የሚሆንበት ምክንያት አንዳንዴ ከበረከት ከማይገኝበት ስፍራ ወይንም ደግሞ መጽናናት ከማይገኝበት ስፍራ በረከትን ወይንም መጽናናትን ለማግኘት እንፈልጋለን። ያ ሌላ መስቀል፣ ያ ሌላ መከራ ይዞብን ሲመጣ እንመለከታለን፣ እናያለን። የበረከት ሁሉ መገኛ፣ የበረከት ሁሉ ምንጭ የሆነውን እውነተኛ መገኛውን እውነተኛውን ምንጩን ካልተረዳን፣ ካላወቅን፣ ካልተገነዘብን ሁልጊዜ የሚሆነው ነገር ቢኖር ምንድነው? እናዝናለን፣ ሌላ መከራ ውስጥ እንገባለን፣ ሌላ ችግር ውስጥ እንገባለን፣ ተስፋ እንቆርጣለን። ስለዚህ ሐዋርያው መጀመሪያ የሚነግረን ነገር ምንድነው? የተወደዳችሁ ወንድሞቼ ሆይ አትሳቱ ይለናል። ማለት ነው መሳት ማለት እግዚአብሔር ለኔና ለእናንተ ካስቀመጠልን የህይወት አቅጣጫ የህይወት መንገድ መውጣት ማለት ነው። አቅጣጫ መሳት ማለት ነው። መጥፋት ማለት ነው። መንገድ መሳት ማለት ነው። ስለዚህ ወንድሞቼ ሆይ አትሳቱ ይለናል። ኃጢአት አትስሩ ማለት ነው። መሳት ማለት መበደል ማለት ነው። ኃጢአት መስራት ማለት ነው። ኃጢአት ማለት አቅጣጫ መሳት ስለሆነ ማለት ነው። እና ይህን ካለ በኋላ ግን አትሳቱ ብሎ ከመከረን በኋላ ሐዋርያው በጣም የሚገርም ቃል ይናገራል። ምን ይላል? በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው ይላል። ይሄንን መመልከት የምንችለው ቀደም ሲል ሐዋርያው ከተናገረበት ጋር ነው ማነጻጸር የምንችለው። ማለት ሰዎች ወደ በለጠ ፈተና ውስጥ ወይንም ደግሞ ወደ ክፋት አቅጣጫ አላስፈላጊ ወደሆነ ልምምድ ውስጥ የሚገቡት በምን ምክንያት ነው ብለን በምንጠይቅበት ጊዜ አላስፈላጊ የሆነ መሻት፣ ምኞት በውስጣቸው ሲመጣ ነው። ማለትም ማለት ነው ሌላ የህይወት ደስታ፣ የህይወት እርካታ ይገኝበታል የሚሉትን ሌላ ነገር በሚሹበት ጊዜ ነው። ሐዋርያው ይሄንን ነው የሚነግራቸው። እንዳትስቱ ካለ በኋላ ያመለክተናል እውነተኛውን በረከት የምናገኝበትን፣ እውነተኛውን ስጦታ የምናገኝበትን ይነግረናል። በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው። ተመልከቱ፣ እነዚህን ሁለት ሐረጎች በጥንቃቄ ተመልከቱ። ከላይ የሚገኘው ነገር ምን አይነት ነገር ነው? ከእግዚአብሔር ማለት ነው። ከላይ ማለት ከላይ ከእግዚአብሔር ዘንድ የሚገኘው እግዚአብሔር ለእኔና ለእናንተ የሚሰጠን ምን አይነት በረከት ነው? ምን አይነት ስጦታ ነው ብለን በምንጠይቅበት ጊዜ በጣም የሚገርም ቃል ይነግረናል። ምን ይላል? ወንድሞች ሆይ አትሳቱ ካለ በኋላ በጎ ስጦታ። ይህን ነው የመጀመሪያ መመልከት ያለብን፣ ይሄ ነው። እግዚአብሔር ለእኔና ለእናንተ የሚሰጠን፣ ለእኔና ለእናንተ የሚያድለን ነገር በጎ የሆነ ነገር ነው። መልካም የሆነ ነገር ነው። በዚህ በሐዋርያው ቅዱስ ጳውሎስም በሮሜ ምዕራፍ 12 ላይ ይሄንኑ ቃል ደግሞ ሲናገር እንመለከታለን፣ እናያለን። ምንድነው የሚለው? የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ ይላል። ማለት እግዚአብሔር የፈቀደው ነገር፣ ከእግዚአብሔር የመነጨ፣ ከእግዚአብሔር የተገኘ፣ እግዚአብሔር ለእኔና ለእናንተ የሚሰጠን ነገር የመጀመሪያ መለያው፣ የመጀመሪያ ምልክቱ፣ ምዕመናን አስተውሉ፣ የመጀመሪያ ምልክቱ በጎ ነው። ክፋትን ከእግዚአብሔር እንደተገኘ አድርገን ልንመለከተው አይገባም። እግዚአብሔር እንደሚሰጠን አድርገን ክፋትን ልናስብ አይገባም። ለምን? ምክንያቱም እግዚአብሔር የክፋት መገኛ አይደለም። ስለዚህ አንዳንድ ጊዜ አንዳንድ ሰዎች ወንድማቸውን እየጎዱ እግዚአብሔር ደስ የሚሰኝ የሚመስላቸው አሉ። እህታቸውን እየጎዱ እግዚአብሔር ደስ የሚሰኝባቸው የሚመስላቸው አሉ። ወይም ደግሞ ክፉ የሆነ ቃል ካፋቸው እየወጣ፣ ስድብ ካፋቸው እየወጣ፣ ንዴት ካፋቸው እየወጣ፣ ቁጣ ካፋቸው እየወጣ እግዚአብሔር ደስ የሚሰኝበት የሚመስላቸው አሉ። ማለትም ሌላውን ሰው አንገቱን መስበር ወይንም ስሙን ማጥፋትን እንደ ትልቅ ችሎታና skill አድርገውም የሚያዩት አሉ። ነገር ግን ተመልከቱ፣ የሚነግረን ቃል ምንድነው? ያ የክፋት መንገድ ነው። ያ መጥፎ መንገድ ነው። ሐዋርያው በዚህ ቦታ ላይ የሚለን የተወደዳችሁ ወንድሞቼ ሆይ አትሳቱ፣ በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው። ስለዚህ የመጀመሪያው አንደኛው በጎ ነው ማለት ለኛም መልካም የሚሆንልን ነው፣ እኛን የማይጎዳ ነገር ነው። እግዚአብሔር በምንም ተአምር እናንተን የሚጎዳ ስል ስጋዊ ሕይወታችሁን ማለት አይደለም። ነገር ግን ውስጣዊ ሕይወታችሁን ከእግዚአብሔር ጋር ያላችሁን ሕሊናችሁን እየረበሸ እግዚአብሔር በረከት አይሰጣችሁም። እረፍት እየነሳችሁ፣ እንቅልፍ እየነሳችሁ እግዚአብሔር ሰላማችሁን እየወሰደ እግዚአብሔር በረከት አይሰጣችሁም። ስለዚህ የመጀመሪያው አንደኛው በጎ ነው ስጦታው፣ ደስታ ያለበት ነው፣ እረፍት ያለበት ነው፣ ሰላም ያለበት ነው። አንድ እሱ ነው። ሁለተኛ ፍጹም ነው። ፍጹም ነው ማለት ነው እንከን የለሽ ነው። በጎ ስጦታ ሁሉ ፍጹም በረከት ሁሉ። እንደገና ወደ ሮሜ እወስዳችኋለሁ። ቅድም ወደ አነበብኩላችሁ የእግዚአብሔር ፈቃድ እርሱም በጎ ደስ የሚያሰኝና ፍጹም ይላል። ፍጹም ማለት ነው የተቀደሰ፣ የከበረ፣ ምሉ የሆነ፣ እንከን የለሽ የሆነ ማለት ጎዶሎነት የሌለበት ማለት ነው። እግዚአብሔር የሚሰጠን ስጦታ፣ እግዚአብሔር የሚሰጠን በረከት እንደዚህ አይነት ነው። አንደኛ በጎ ነው፣ ሁለተኛ ፍጹም ነው። በጎና ፍጹም ነው። በሌላ በኩል ግን ቀደም ሲል ሐዋርያው የጠቀሳቸውን ተመልከቱ ምን እንደሚል። ምኞት ሲሳብና በራሱ ምኞት ሲሳብና ሲታለል አንድ ሰው ይፈተናል። አያችሁ፣ ያ በክፋት የሆነ ሐሳብ፣ ያ ከስጋ ፈቃድ የሆነ ሐሳብ ወይንም ከዲያብሎስ የሆነ ሐሳብ ወይንም ደግሞ ከዓለም የሆነ ሐሳብ የሚያደርገው ነገር ምንድነው ብላችሁ ብትጠይቁኝ ፈተናን ነው የሚያመጣብን። በእኛ ላይ ፈተናን ነው የሚያመጣብን። ይፈተናል። ከዚያ በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትን ሞትን ታመጣለች። የእግዚአብሔርን ግን ተመልከቱ። እግዚአብሔር የሚሰጠው በረከት ግን ምንድን ነው? እግዚአብሔር የሚሰጠው ስጦታ ግን ምንድን ነው? በጎ ነው፣ ፍጹምም ነው። ይሄንን ስጦታ የሚሰጥ እግዚአብሔር ስለሆነ እግዚአብሔር ደግሞ ባህሪው ምን እንደሆነ ያዕቆብ ይነግረናል። ቁጥር 17 ላይ ተመልከቱ። መለወጥም በእርሱ ዘንድ ከሌለ፣ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ። እነዚህ በጎ ስጦታዎችና ፍጹም በረከቶች የሚወርዱት የሚሰጡት መለወጥ ከሌለበት ከእግዚአብሔር ዘንድ ነው። ነገሮችን ይለውጣል እንጂ እግዚአብሔር እርሱ አይለወጥም፣ እርሱ አይቀየርም፣ ፊቱ አይጠቁርም። እግዚአብሔር አምላክ ስሙ ይክበር ይመስገን። ስለዚህ ከእርሱ የሚገኘውም ነገር ዘላለማዊ ነገር ነው። ከዓለም የሚገኘው ነገር ያረጃል፣ ይለወጣል። ከስጋ የሆነው ነገር እንደዚሁ ነው፣ ጊዜያዊ ነገር ነው። ከእግዚአብሔር የሆነው ነገር ግን እግዚአብሔር የማይለወጥ እንደሆነው የእርሱ ሕይወት ለእኔና ለእናንተ እየሰጠን የእርሱ ሕይወት ዘላለማዊ ነው። ርስቱ ዘላለማዊ ነው። ሁሉ ነገር ዘላለማዊ ነው፣ ቋሚ ነው። እግዚአብሔር ጊዜያዊ ስጦታን አይሰጥም። እግዚአብሔር ቋሚ የሆነ ስጦታን ነው የሚሰጠው። ዘላለማዊ የሆነ ስጦታን ነው የሚሰጠው። የሰጠንም ሕይወት የዘላለም ሕይወት ነው። በነገራችን ላይ አስቀድሞም ሰውን ሲፈጥረው እግዚአብሔር የሰጠው ለዘላለም ከእርሱ ጋር እንዲኖር ነው። ሞትን ያመጣው የሰው ልጅ በራሱ በገዛ እጁ ነው። ስለዚህ ሐዋርያው ምንድነው የሚለን? ይሄ ከእርሱ ዘንድ የሚወርዱት በረከቶች፣ ከእርሱ ዘንድ የሚሰጡት ስጦታዎች ምን እንደሆኑ ሲናገር በእርሱ ዘንድ ከሌለ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ ይለናል። ማለት የማይለወጥ እግዚአብሔር፣ የማይቀየር እግዚአብሔር፣ የማያረጅ እግዚአብሔር፣ ቃሉን የማይሽር እግዚአብሔር እርሱ ዘላለማዊ የሆነ ስጦታን ይሰጠናል። ለዚህ ነው በመከራችን ጊዜ፣ በችግራችን ጊዜ፣ በጭንቀታችን ጊዜ የተወደዳችሁ ምዕመናን ቀና ብለን ማየት ያለብን። መለወጥ የሌለበት ጌታ። ሰው ይለወጣል፣ ጊዜ ይለወጣል፣ ሁኔታዎች ይለወጣሉ። የማይለወጥ አምላክ፣ የማይቀየር አምላክ እርሱ ልዑል እግዚአብሔር የማይለወጠውንና ዘላለማዊ የሆነውን በጎና ፍጹም የሆነ በረከት ይሰጠናል። ስለዚህ በዚህ ሰዓት በመከራ ውስጥ ያላችሁ፣ በዚህ ሰዓት በችግር ውስጥ ያላችሁ ጊዜያዊ የሆነ ማምለጫን አትመልከቱ። ወይንም ደግሞ የጎዳችሁን ለመጉዳት፣ ያሳዘናችሁን ለማሳዘን፣ የሰበራችሁን ለመስበር ወደዚህ አትመልከቱ። ይልቁንም ቀና ብላችሁ ተመልከቱ። ከጊዜው ነገር ባሻገር ያለውን ልዑል እግዚአብሔርን ተመልከቱ። እግዚአብሔር አምላክ ለእኔና ለእናንተ ያዘጋጀልን ነገር ተመልከቱ። በጎ ስጦታ፣ ፍጹም በረከት። አያችሁ፣ ከእርሱ የሚገኝ ስለሆነ ቃሉ ራሱ የተነገረው ስጦታና በረከት ነው የተባለው። ቅጽሎቹን ደግሞ ተመልከቱ። በጎና ፍጹም የሆነ ነው። የኛ ብልጠት፣ የኛ ችሎታ፣ የኛ አቅም፣ የኛ ሩጫ አይደለም የሚቀይረው። እግዚአብሔር ራሱ በባህሪው በጎ ስለሆነ፣ እግዚአብሔር በባህሪው ፍጹም ስለሆነ፣ ቅዱስ ስለሆነ፣ ንጹህ ስለሆነ፣ ክቡር ስለሆነ የሚሰጠን ስጦታም እንደዚያ ነው። ፍጹም የሆነ እርካታን እንድናገኝ የሚያደርግ ነው። አውግስጢኖስ ወይንም ኦገስቲን የሚባለው ያ የላቲን ቤተክርስቲያን አባት እንደተናገረው ጌታ ሆይ አንተን እስከምታገኝ ድረስ ነፍሳችን ትቅበዘበዛለች ነው ያለው። ይሄንን በጎ የሆነውን ጌታ፣ ፍጹም የሆነውን ጌታ እስከምናገኝ ድረስ ነፍሳችን ይቅበዘበዛል። ቅዱስ እንጦንስ፣ የገዳማውያን ሁሉ አባት የሆነው ቅዱስ እንጦንስ ይሄንን ጌታ ሲያገኘው ነው ዓለምን እንደ ኢምንት ያየው፣ ዓለምን እንደ ኢምንት የቆጠረው። ያለውን ሀብት በሙሉ ሽጦ ሕይወቱን ለጸሎትና የእግዚአብሔርን ቃል ለማጥናት፣ በእግዚአብሔር ፊት ለመጸለይ፣ በእግዚአብሔር ፊት ለመንበርከክ ሕይወቱን የሰጠበት ምክንያት ለዚህ ነው። ዛሬ ቀና ብለን እግዚአብሔር እንመልከተው። ዛሬ ቀና ብለን ሁሉን ማድረግ የሚችለውን ጌታ እንመልከተው። እንግዲህ ይሄ እግዚአብሔር ይሄንን ስጦታ በምን መንገድ ነው የሚሰጠን? ይሄንን ስጦታ በምን አማካይነት የሚሰጠን? ይሄንን እነግራችኋለሁ። አሁን ምንድነው የሚለን እዚህ ቁጥር 18 ላይ ምን ይላል? ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን። እንዴት የሚገርም ቃል ነው! ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን። ይሄ መጀመሪያ የምንመለከተው ይሄ የእውነት ቃል የሚለውን እንመለከታለን። በአዲስ ኪዳን ውስጥ ቅዱስ ጳውሎስም ይሄንን ቃል ሲጠቀምበት እንመለከታለን። ምንድነው ይሄ የእውነት ቃል ምንድነው? ኤፌሶን ምዕራፍ 1 ቁጥር 13 ላይ የምናገኘው ቃል አለ። ኤፌሶን ምዕራፍ 1 ቁጥር 13 ላይ ይላል፣ እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል። ተመለከታችሁት? ማለት የእውነት ቃል በእውነት ቃል አስቦ ወለደን የሚለን በወንጌል ቃል ነው ማለት ነው። ስለዚህ በመከራችን ውስጥ ልንሰማው የሚገባን፣ በመከራችን ውስጥ ልናደምጠው የሚገባን፣ በመከራችን ውስጥ ልናደምጠው ልንሰማው የሚገባን የሰዎችን ሐሜት ወይንም የሰዎችን ነገር አይደለም። አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ ሕይወታችንን define የሚያደርገን፣ የኑሯችንን ብያኔ የሚሰጠን የሰዎች ጣት መጠቆም አይደለም፣ የሰዎች ስም መለጠፍ አይደለም። ሕይወታችንን እውነተኛውን ማንነታችንን ዓለም ሳይፈጠር ለእኔና ለእናንተ የተዘጋጀውን ዘላለማዊ የሆነውን መለኮታዊ የሆነውን እቅድ የሚነግረን የእግዚአብሔር ቃል ወንጌል ነው። ስለዚህ ሐዋርያው ቅዱስ ጳውሎስ በቁጥር 13 ላይ ምዕራፍ 1 ላይ በኤፌሶን ሲናገር ምንድነው ያለው? እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይለናል። ስለዚህ ይሄ የእውነት ቃል የምን ቃል ነው? የመዳን ወንጌል ነው። የእውነት ቃል ራሱ ክርስቶስ እውነት ነው። እውነት የሆነውን እግዚአብሔርን፣ እውነት የሆነውን አባቱን፣ ተቀዳሚ ተከታይ የሌለው አንድ ልጁ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው የገለጠልን። ስለዚህ በመከራችን ውስጥ ልንሰማው የሚገባን ይህን ነው። አንድ ነገር ልንገራችሁ እዚህ ላይ፣ ማለት በመከራችን ውስጥ ራሱ አሁን ወንጌልን መስማት አለብን ስላችሁ ብዙ ጊዜ መከራ ስላለ ስለ መከራችን የሚናገረውን ነገር ስንሰማ ነው መስማት ነው የምንፈልገው። ነገር ግን አንድ ሚስጥር ልንገራችሁ። መከራችንን የሚያስረሳ እግዚአብሔር ያዘጋጀው ትልቅ ነገር አለ። ያ ምንድን ነው? የህይወታችን ትርጉም ነው። በክርስቶስ ያለው ነገር ያ ነው። ያንን ነው መስማት ያለብን፣ ያንን ነው ማየት ያለብን። እግዚአብሔር በልጁ ያደረገልንን አስደናቂ ነገር ነው ልንገነዘበው የሚገባን ነገር። እንደገና ቆላስይስ ላይም ደግሞ ይሄንን እንመለከታለን። ቆላስይስ መልእክት ላይ ስለዚህ ስለ እውነት ቃል ሲናገር እንደገና ቆላስይስ ምዕራፍ 1 ላይ ይሄንኑ ቃል ይናገራል። ቆላስይስ 1 ቁጥር 5 ላይ እንዲህ ይላል፣ ስለዚህም ተስፋ በወንጌል እውነት ቃል አስቀድማችሁ ሰማችሁ። እንደገና ትመለከታላችሁ። በወንጌል እውነት ቃል ይለዋል። ይሄንን የእውነት ቃል የወንጌል እውነት ቃል ይለዋል። ወንጌል ማለት በነገራችን ላይ የምስራች፣ ኢቫንጌሊዮን የምስራች ማለት ነው። መልካም ዜና ማለት ነው። ይሄ መልካም ዜና ምንድን ነው? እግዚአብሔር በጎና ፍጹም የሆነውን ስጦታ አዘጋጅቶላችኋል። ስለዚህ ወደ ምን እየመጣን ነው? እያስተዋላችሁ ነው? ይሄ ከላይ የሆነው በጎ ስጦታና ፍጹም በረከት የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ማለት የጎደለንን ነገር አይደለም ፍጹም በረከት የሚለው፣ ወይም ደግሞ የተመኘነውን ነገር አይደለም። ሁለንተናችንን ታሪካችንን የሚቀይረውን የእግዚአብሔር ልጅ ነው። በመስቀል ላይ ሕይወቱን ለኔና ለእናንተ የሰጠውን። ስለዚህ ወደ ያዕቆብ እንመለስና ምን እንደሚለን ተመልከቱ። ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደ። በዚህ በዮሐንስ ወንጌል ምዕራፍ 1 ላይ ለተቀበሉት በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይለናል። ማንን? የእግዚአብሔር ልጅ ጌታችን መድኃኒታችን ኢየሱስ ክርስቶስ። እርሱ ሕይወቴ ነው፣ እርሱ አዳኜ ነው ያሉ የእርሱን ቃል፣ የእርሱን እውነት፣ የእርሱን ማዳን በመስቀል ላይ ያደረገውን ያከናወነውን ነገር ተስፋ ያደረጉ፣ አለኝታ ያደረጉ፣ በእርሱ የተመረኮዙ፣ በመስቀሉ የተመረኮዙ እነርሱ የእግዚአብሔር ልጆች ሆኑ ይለናል። እና የእግዚአብሔር ልጆች እንድንሆን አደረገን። በእውነት ቃል ወለደን። ምን እንድንሆን? ለፍጥረቱ በኩራት እንድንሆን። በኩራት ማለት ያማረ፣ ቀዳሚ የሆነ፣ አዎ በጎ የሆነ ማለት ነው። ስለዚህ ይሄንን ነው የሰጠን። እነዚህ ጥቅሶች ምንድን ነው የሚያሳዩን? ይሄንን አጠር አድርጌ ተናግሬ የዛሬውን ትምህርታችንን እንጨርሳለን። ሐዋርያው ያዕቆብ ለምንድን ነው ይሄንን የነገረን? ለምንድን ነው ወደ ላይ ከላይ የመጣውን በረከት እንድናይ የነገረን? ምክንያቱም ይህንን ስጋዊ የሆነ ምኞት ዞር በል እንድንለው ነው። ይሄ ምኞት ጸንሳ ኃጢአትን እንዳትወልድ፣ ኃጢአትም አድጋ ደግሞ ሞትን እንዳታመጣ፣ ከዚያ ይልቅ እግዚአብሔር የሚሰጠንን ሰማያዊ የሆነውን በረከት እንድናስብ ነው ሐዋርያው የሚነግረን፣ ሐዋርያው የሚያስተምረን። አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ ዛሬ ይህንን ቃል እንደገና በልባችን እንድናኖረው ነው። ይህንን በረከት እንፈልገው። በረከታችንም ይሄ ነው። ለጥማችን እርካታ የሆነ የሕይወት ውሃ፣ ለረሃባችን ማስታገሻ የሆነ የሚያጠግበን የተትረፈረፈ የሕይወት እንጀራ፣ እንደዚሁም ደግሞ ለዘላለም የሚያኖረን የሕይወት ዛፍ፣ የዘላለም ሕይወት የሆነ እውነት የሆነ መንገድ የሆነ ሕይወት የሆነ የእግዚአብሔር ልጅ ተቀዳሚ ተከታይ የሌለው የአብ አንድያ ልጁ የባህሪ አምላክ የሆነ ልዑል እግዚአብሔር ልዑል አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ እርሱ በረከታችን ነው። ስለዚህ ዛሬ ሰው ያደከማችሁ፣ የሰው ወሬ ያደከማችሁ፣ የሰው ቃል የሰበራችሁ፣ ሁኔታዎች እናንተ እንደፈለጋችሁት ያልሆኑላችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ በረከታችሁ የሆነውን በዚያ በግርግም ወላዲተ አምላክ እመቤታችን ቅድስት ድንግል ማርያም ታቅፋው ያየነው፣ ሰብአ ሰገል የሰገዱለት፣ በየጥቂቱ ያደገው፣ እኔና እናንተን ከመከራችን ሊያወጣን ከችግራችን ቀና ብለን እንድናይ እንድንመላለስ ሊያደርገን፣ ለተጠቁት ነፃነትን፣ ለታሰሩት መፈታትም፣ ለድሆችም የምስራችን የሰበከልን፣ በመስቀል ላይ እርቃኑን የተሰቀለልን መድኃኒታችን አዳኛችን ቤዛችን የሆነውን ከላይ የወረደውን ወደ ላይ የወጣውን በአብ ቀኝ ስለ እኔና ስለ እናንተ የቆመውን ዛሬም የሚታይልንን ወልደ እግዚአብሔር ኢየሱስ ክርስቶስን እርሱን በዚህ ሰዓት እንመልከተው። ዓይናችንን በእርሱ ላይ እናድርግ። ያስተማረን የመከረን የአባቶቻችን አምላክ ስሙ ከዘላለም እስከ ዘላለም ይክበር ይመስገን። እርሱን ብቻ ተስፋ የምናደርግበትን የሕይወት የጸጋ መንገድን እንድንከተል አምላካችን ይርዳን። አሜን። አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ ይህ ቪዲዮ መልካምና ጠቃሚ ነው የምትሉ እና ተጠቅሜበታለሁ፣ ተባርኬበታለሁ የምትሉ download አድርጉት፣ ለሌሎች share አድርጉት፣ ለሌሎች አካፍሉት፣ ለወንድሞቻችሁ ለእህቶቻችሁ text አድርጉት፣ ኢሜል አድርጉት፣ ተወያዩበት፣ ተነጋገሩበት፣ ቃሉን እንደገና አንብቡት፣ ለሌላው ለስራ ጓደኛችሁ፣ ለቤተ ዘመዳችሁ አካፍሉት። በመከራ ላሉት፣ ለተቸገሩት፣ ለተጨነቁት ይህንን መልእክት አካፍሏቸው። እግዚአብሔር ደግሞ ረድቶን የሚቀጥለውን ክፍል እንመለከታለን በሌላ ጊዜ። እግዚአብሔር አምላክ ከሁላችን ጋር ይሁን። ደህና ሁኑ።